አንዴ ይህንን ቪዲዮ ተመልከቱት።
Hi hi፣ ሰላም፣ እንዴት ናችሁ? ውድ በዓለም ዙሪያ የምትገኙ ውድ ኢትዮጵያውያን በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ነው የምለው።
አቤል ብርሃኑ የወይኗ ልጅ እባላለሁ። ተጓዥ YouTuber ነኝ። ዩቲዩብ የጀመርኩት የዛሬ 10 ዓመት ገደማ ነው። እንግዲህ ላለፉት 10 ዓመታትም እዚሁ ዩቲዩብ ላይ ቆይቻለሁ። ዩቲዩብ እንደጀመርኩ እንግዲህ ምንም አይነት ተመልካች አልነበረም። እንደማንኛውም እንደሚጀምር ዩቲዩብን ማለት ነው። 3፣ 4፣ 8፣ 6 ተመልካች ቢበዛ ከ10 ተመልካች እና ከ11 ተመልካች አይበልጥም። እውነት ለመናገርም አብዛኛውን የምናየው እኔና ጓደኛዬ ነን። ያው ጓደኛዬንም እኔን ለማገዝ በተለያየ account እየገባን ዝም ብለን ራሳችን እናየዋለን፣ comment እንጽፋለን ምናምን በተለያየ account እንደዛ ነበረ መጀመሪያ ስንጀምር። የመጀመሪያ እንደሰራሁኝ ወደ 9 ወር 10 ወር ገደማ ምንም አይነት ተመልካች አልነበረም። እስከዛም እንግዲህ ወደ 62 የሚደርሱ ቪዲዮዎችን በተከታታይ ዩቲዩብ ላይ upload አድርጌያለሁ። ግን እንዳልኩ ምንም ተመልካች አልነበረም። በፊት ሚዲያ ላይ ሰራ ነበረ፣ mainstream media ላይ፣ ሬዲዮ ላይ ሰራ ነበር እና የበዓል ፕሮግራም አዳር የመዝናኛ ፕሮግራም እንሰራ ነበር እና አዳር ፕሮግራም ሰርቼ ስገባ ሁልጊዜም የማደርገው ምንድን ነው፣ በቻልኩት መጠን የሆነ ፕሮግራም ለመስራት እሞክራለሁ ዩቲዩብ ላይ ማለት ነው። እና ያን ቀን አዳር ፕሮግራም ሰርቼ ወደ ቤቴ ተመለስኩና የሆነ በጣም attract ያደረገኝ ነገር ስለነበር እሱን ነገር ልስራ አልኩና እሱን ሰርቼ ወደ እንቅልፌ ሄድኩኝ ማለት ነው። ያን ቀን የሰራሁት ቪዲዮ አንድ የሀገራችን ግዙፍ ባንክ መግለጫ ይሰጣል። ያ መግለጫ በውጭ የሚገኙ ኢትዮጵያውያን ማለትም ዲያስፖራዎች በኢትዮጵያ ቤት እንዲኖራቸው ማበደር የጀመረበት ነበረ እና ያን ዜና ባንኩ ሲያወጣ መግለጫውን ያው ለሚዲያም ቅርበት ስለነበረኝ መግለጫውን ተከታትየው ነበር እና ያንን መግለጫ ነበር የሰራሁት። እና እንግዲህ በውጭ ያላችሁ የምስራች እድሉን ተጠቀሙ፣ ይሄ ጥሩ እድል ነው የሚል ቪዲዮ ሰራው። እሱን ሰርቼ ወደ እንቅልፌ ሄድኩኝ ማለት ነው። እና ከእንቅልፌ ስነሳ check ሳደርገው ግን በጣም ነበር የደነገጥኩት። ምክንያቱም 63ኛ ቪዲዮ ነው፣ ያው መቼም የማረሳው moment ነው። Because የምጠብቀው ሁልጊዜም expect የማደርገው 7፣ 6፣ 8 ተመልካች ነው። እሱም እኛ ከገባን ቅድም እንዳልኩና ነበረ። ከዛ ልክ ያን ቀን ግን ስከፍተው miracle ነበር happen ያደረገው። እንግዲህ almost 4 ሰዓት የሚሆን ገደማ ነው የተኛሁት። ስነሳ ወደ 7000 ተመልካች ቪዲዮን ተመልክቶታልና በጣም ነበር የደነገጥኩት። Still አስታውሷለሁ፣ feel አደርገዋለሁ ያንን ስሜት። በቃ በጣም miracle ነበረ ማለት ለእኔ በጣም ከጠበቅኩት በላይ ነበረ እና እግዚአብሔር ይመስገን ያንን ቀን ሁል ጊዜም አስታውሰዋለሁ። የዛሬ ያክል ነው feel አደርገው ሁል ጊዜም ሳስበው። ከዛ በኋላ እድገቱ በቃ በጣም ፈጣን የሆነ እድገት ነው ያደገው። ምክንያቱም አንድ ሰው በሆነ ነገር ካወቀና ያ ደግሞ ጥሩ ነው ብሎ ካሰበ subscribe ያደርጋልና subscription ኑ በጣም ፈጣን ነበር ከዛ በኋላ የነበረው።
አንዴ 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 ቆይ።
ዩቲዩብ ከሰው ጋር አስተዋውቆኛል። ዩቲዩብ ብዙ ትልልቅ ሰዎችን አስተዋውቆኛል። ዩቲዩብ መድረኮችን ፈጥሮልኛል። ቀድሞ ያላገኘኋቸውን እድሎች እንዳገኝ አድርጎኛል። በጣም ብዙ እድል ከፍቶልኛል። እንዲሁም ከልጅነት ጀምሮ አስበው እመኘው የነበረውን የጉዞ ህልሜን እውን እንዲሆን አድርጎልኛል ዩቲዩብ እና almost ህይወቴን ቀይሮታል ማለት እችላለሁ።
ያለሁት እንግዲህ በዚህ እንደምትመለከቱት ሚሳኤል ተኳሿ ሰሜን ኮሪያ፣ በዚህ ደግሞ ደቡብ ኮሪያ።
ተጓዥ YouTuber ነኝ። እስካሁን ድረስ ወደ 70 የሚጠጉ ሀገራት ዞሬያለሁ። እግዚአብሔር ፍቃዱ ሆኖ ወደፊትም ገና ቀጥላለሁ ማለት ነው። እንግዲህ እስካሁን ከተጓዝኩባቸው ሀገሮች በጣም የምወዳቸው ብዬ ያስቀመጥኳቸው የመጀመሪያ ጃፓን። ጃፓን ከልጅነቴ እመኛት የነበረችው ሀገር ናት። ጃፓን እቃ ምናምን ሲባል ጃፓንን በማየቴ እንዲሁም ከዛ በኋላ ሲንጋፖርን በማየቴ፣ ሲንጋፖርን በራሷ በጣም የምትገርም ሀገር ነች። በኋላም United States of America ን፣ ሶስቱም የተለያዩ ሀገሮች ቢሆኑም ነገር ግን በሶስቱም ውስጥ የተለያዩ የምናያቸው ነገሮች አሉ። ብዙ ሀገሮች አሉ። እንዲህ ብዘረዝርልህ ለይቼ ከሌ ከሌ የምልህ እንደዚህ pop up ያደረጉትን ነው እንጂ ብዘረዝራቸው አያልቁም። እያንዳንዱ ሀገር የሚገርም quality፣ የሚገርም ጥንካሬ፣ የሚገርም ደግሞ የሚያሳዝንም ድክመትም አለው እና ያ በጣም የሚያስደንቁኝ ሀገራት መካከል ናቸው። ለአዳዲስ YouTuber ኦች የምነግረው ምንድን ነው፣ የመጀመሪያው ነገር ልክ አዲስ ነገር ዩቲዩብን ለመጀመር ስታስቡ ሁሉን ነገር ከመተው አትጀምሩ ነው የመጀመሪያው።
ልክ እኔ ያደረግኩት አካሄድ ትክክል ነው ብዬ አስባለሁ። ለራሴ መደበኛ ስራዬን አልለቀኩም ዩቲዩብ ጀምራለሁ ብዬ፣ ምክንያቱም ገና አላወቅኩትም system ኡንም ምኑንም እንግዳ ስለሆንኩ፣ ስለዚህ የጫንኩ በዳር ሆኜ መደበኛ ስራዬን እየሰራው ማየት ነበረ። ስለዚህ ለብዙዎች የምመክረው ስራችሁን ጣጥላችሁ በሙሉ አትግቡ። ባይሳካ ተስፋ ያስቆርጣል። ስለዚህ የመሳካት እድሉ ሰፊ ነው። Through time ይሳካል፣ ግን ጊዜ ይፈልጋል፣ ትዕግስት ይፈልጋል። በአንድ ጊዜ የሚመጣ overnight የሚሆን ነገር ምንም ነገር የለም። በጊዜ ብዛት ይሄኛው ሰፊ የገቢ ምንጭ ማምጣት ሲጀምር ያንን ራሱ በግዴታ ያስተዋችኋል ማለት ነው። ስለዚህ ህይወት በጣም ይቀይራል፣ ህልሞቻችሁን ያሳካል፣ ብዙ በሮች ይከፍታል። እርግጥ ነው የምታውቋቸው key factor ኦችን ካወቃችሁና ትንንሽ ነገሮች እንዴት content create ይደረጋል፣ ምን አይነት እንዴት ነው ቪዲዮ የሚሰራው፣ እንዴት አድርጌ ብጭን ይታያል የሚሉ የመሳሰሉ መሰረታዊ ነገሮችን ካወቀና ምን አይነት ነገር መስራት እችላለሁ የሚለውን ሰው ካወቀ፣ በጣም minor ነገሮች ናቸው። እነዚህን ካወቀ በቀላሉ ራሱን እያሻሻለ ይቀጥላል።
ምን ለማለት ፈልጌ ነው? እኔ አነቃቂ ንግግር ተናጋሪ አይደለሁም፣ ግን አንድ እውነት አምናለሁ። ይኸውም የሆነች ነገር እየሰራችሁ፣ የሆነች ነገር ላይ እየተፍጨረጨራችሁ፣ የሆነች ነገር ላይ ለነጋችሁ እየደከማችሁ ከሆነ በፍጹም ተስፋ አትቁረጡ።